ልጠይቅህ ጥያቄ አንድ ጥያቄ ነው። እንግዲህ ኢየሱስ በእኛም በተዋህዶም በመናፍቃንም ኢየሱስ ኢየሱስ ይባላል። ታዲያ ኢየሱስ የሁለታችን ነው ወይንስ የሁለታችን ኢየሱስ ይለያያል ብለህ ታስባለህ?
ያው ኢየሱስ ክርስቶስ የዓለም ፈጣሪ ነው፣ ሁሉን የፈጠረ የዓለም መድኃኒት ነው። ምናልባት ልዩነቱ የአረዳዳችን ችግር ነው። ጴንጤዎቹ ወይም መናፍቃኖቹ የሚረዱበት አግባብ ይለያያል እንጂ ኢየሱስ ክርስቶስ የሁሉም ፈጣሪ ነው። እኛም ኢየሱስ ክርስቶስ የምንለው ስሙንም ኢየሱስ ትይዋለሽ አይደል ያላት ኢየሱስ መልአኩ ቅዱስ ገብርኤል። ስለዚህ የእኛም ኢየሱስ ክርስቶስ ትክክለኛ አምላክ ነው። ምናልባት እነሱ ላይ ግን በብዙ እንትን በምንረዳበት ምንድነው እሱ እንደ አማላጅ አድርገው መቁጠር ልዩነቱ የአረዳዳችን ችግር ነው እንጂ ኢየሱስ ክርስቶስ የሁላችንም ፈጣሪ ነው። ግን የተረዳንበት አግባብ እኛ የዓለም መድኃኒት ዓለምን የፈጠረ ከድንግል ማርያም የተወለደ ከሶስቱ አካል አንዱ እግዚአብሔር ወልድ መጥቶ በድንግል ማርያም ማህፀን ተጸንሶ ሰው የሆነልን ኢየሱስ ክርስቶስ ነው። ስለዚህ ይህንን ብለን ማመናችን ነው እንጂ እነሱ የሚረዱትም ኢየሱስ ቢሉትም እንትን ቢሉትም የእነሱ የተለየ ሆኖ አይደለም። ግን እነሱ የተረዱበት አግባብ ኢየሱስን ፈጣሪ ሳይሆን አማላጅ ነው ብለው ወይም ነብይ ነው ብለው ስለሚረዱት ነው እንጂ ሁሉም ኢየሱስ አንድ ነው። ሌላ የተለየ አምላክ አንድ ነው። በዚህ ምድር ላይ እንኳንስ ፈጣሪ ኢየሱስ ክርስቶስ ይቅርና ፍጥሯ ፀሐይ እንኳን አንድ ናት። ስለዚህ ምንም የተለየ ሌላ እንትን የለንም። አምላክ ፈጣሪ ስለሆነ አንድ ነው እንጂ የእኛና የእነሱ የተለየ ነው የምንልበት አግባብ የለም። እና እነሱ ኢየሱስ ስላሉት እኛ መተው አለብን፣ ይሄ ስህተት ነው። ምክንያቱም ኢየሱስ መድኃኒት ማለት ነው አይደለ? ስለዚህ መድኃኒታችንን ደግሞ እኛ የምንተውበት አግባብ የለም። እና ያረዳዱ ችግር የግንዛቤ ልዩነት ነው። የተረዳንበት አግባብ አውዱ ነው የሚለያየው እንጂ ሁሉም ኢየሱስ ክርስቶስ አንድ አምላክ ብቻ ነው ብለን እንትን የምንለው ነው።
እሺ፣ በጣም አመሰግናለሁ። እንግዲህ እውነት ለማያውቁ ሰዎች ያስተላለፍከው ነገር በጣም ጠቃሚ ነው። ምክንያቱም ብዙዎች የሚያስቡ ነገር እነሱ ኢየሱስ ክርስቶስን አማላጅ ነው ስላሉት የእነሱ ኢየሱስና የተዋህዶ ኢየሱስ ይለያያል፣ የእነሱ ኢየሱስ ሌላ ሰው ነው ብሎ ነው እንግዲህ እንትን የሚያስቡት ማለት ነው። ምክንያቱም ኢየሱስ ክርስቶስ ስጋ ለብሶ እንግዲህ ወደ ምድር መጥቷል፣ ከድንግል ማርያም ተወልዷል። አምላክ የሆነው እኛን ለማዳን ሲል በቀራንዮ ተሰቅሎ የአዳምንም ሞቱን ይሽረው ዘንድ ወደ ምድር መጥቷል። እንግዲህ ይህንን ነገር አይተው እንግዲህ ከመጀመሪያው ጀምሮ ስናየው ገብርኤልም ሲያበስራት እነሆ ትወልጃለሽ ስሙንም ኢየሱስ ትይዋለሽ ነው ያላት። ያንንም ነገር ግንዛቤ ቢያደርጉ እላለሁ። ሀሌሉያ ስለሚሉት ምስጋና አሁን ለምሳሌ እንግዲህ ሀሌሉያን እንደምናውቀው ከሆነ መላእክት በሰማይ እግዚአብሔር የሚያመሰግኑበት ነው። በምድር ላይም በማህሌቱም ቢሆን ሀሌሉያ እየተባለ በየቀኑ በቤተክርስቲያናችን ይዘመራል። ይህን ነገርስ እነሱ ሲጠቀሙበት የእነሱ ነው ማለት መልካም ነው ታስባለህ?
ይህም ስህተት ነው። ምክንያቱም ሀሌሉያ ለአብ፣ ሀሌሉያ ለወልድ፣ ሀሌሉያ ለመንፈስ ቅዱስ ማለት እኔ እስከገባኝ ድረስ ቅድመ ዓለም የነበረ ኋላም ዓለምን አሳልፎ የሚያሳልፍ እግዚአብሔር ማለት ነው። ያለና የነበረ ወደፊት የሚኖር መጀመሪያውና መጨረሻው አልፋና ኦሜጋ ብሎ ሊቃውንቱ እንዳስተማሩ እንደዚያ ማለት ነው። ስለዚህ እነሱ ስላሉት ተጠላን፣ ይህ ማለት እኮ ማርያም እነሱ ቢሉ እሷንም ልንጠላት ነው ማለት ነው አይደል? ወይም ቅዱስ ሚካኤል ቢሉ እነሱ ልንጠላ ነው ማለት ነው። ይሄ ደግሞ ስህተት ነው። ምናልባት ከገባቸው እናንተ እኮ ማርያም ወይም ኢየሱስ ሀሌሉያ የምትሉ በደንብ አልገባችሁም፣ ትርጉሙ እንዲህ ነው ብለን እነሱን ማስረዳት እንጂ እነሱ ስለጠሩት ብለን መተው የለብንም። መስቀልን እነሱ አንገታቸው ቢያደርጉት እኛ መስቀልን መተው የለብንም ስላደረጉት ማለት። ምናልባት ያለ ክብር አድርገውት ከሆነ እነሱን ከቻሉና እሺ ካሉ እስከነ ክብሩ እንዲያደርጉት ጥቅሙን አውቀውት ግልጽ ነው። ለምሳሌ ሀሌሉያ ለመንፈስ ቅዱስ የሚለው እንደውም እነ ቅዱስ ያሬድ ሲሰግዱ የነበረበት ሰዓት እንዲያ እያሉ ነበር የሚሰግዱት። ዓለምን አሳልፈ የምትኖር ዓለምን የፈጠርክ ዓለምን የምትገዛ አምላክ እግዚአብሔር እያሉ ወይም ለቅድስት ሥላሴ የሚሰግዱ ስግደት አላቸው። ስለዚህ ይህንን ስላሉ ብለን እኛ መተው የለብንም። ምናልባት እነሱ ይህንን አስመስሎ ግን ከዚያ በኋላ የሚቀጥለው ነገር ካለ ያንን መተው እንችላለን። ሲቀይሩት አንዳንድ አሁን ብዙ ጊዜ ሀሌሉያ ይላሉ እንደዚህ የሚባል ነገር አለ። እኔ በደንብ እንትን ገብቼ እንትን ባልለው እንደዚያ የሚሉት ነገር አለ ይላሉ። እሱን መቀየር ነው። ሌላ ነገር የለም። ቅድም እንደነገርኩ ኢየሱስ የሚለውን ነብይ የሚለውን ወይም አማላጅ የሚለውን ትተን እኛ ፈራጅ እግዚአብሔር አምላክ ብለን መረዳት ነው እንጂ እዚህ ጋርም ሀሌሉያ የሚለውን ስሙ ምንም ችግር የለበትም፣ ከቤተ ክርስቲያን ውስጥ ያለ ስለሆነ ማለት ነው። ከዚህኛው መውጣት የለብንም። እነሱ ጠሩት እያለ እኮ ያ ማለት እኮ በዘመናዊ መንገድ ባልተነቃ መንገድ እኛን ማስጠላት ማለት ነው። በቃ ልክ ኢየሱስ የሚለው ለምሳሌ እንደዚያ ማለት እንጂ እኮ መድኃኒት ማለት ነው ትርጉሙ ማለት ነው። ስለዚህ ይህ ምንም ችግር የለውም። ሀሌሉያ የሚለው እነሱ በቃ በአጠቃላይ እነዚህ እንደ ምሳሌ ያነሳልኝ እንጂ ከዚህም በላይ ሌላም ነገር ይኖራል የሚያነሱት አይደለ። ስለዚህ እነሱ አሉ ብለን መተው የለብንም ሁሉን ነገር ማለት ነው። ያንን መተው የለብንም እላለሁ።
እሺ እንግዲህ እንዳያችሁት ወንድሜ በደንብ አድርጎ አብራርቶልናል። ነገር ግን አሁን አሁን ኦርቶዶክስ ውስጥ ጋር የሚታየው ነገር የጴንጤዎች ኢየሱስና የኛ የተዋህዶ ኢየሱስ ይለያያል ብለን እናስባለን። በመጀመሪያ ስናይ መጽሐፍ ቅዱሳችን ላይ የኛ ላይ ስናይ ገብርኤል ድንግል ማርያምን ባበሰራ ጊዜ እነሆ ትጸንሻለሽ፣ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ነው ያለችው። በእኛ መጽሐፍ ላይ የጴንጤዎችን መጽሐፍ ላይ ስንሄድ ገብርኤል ምን ብሎ ነው ያበሰራት? እነሆ ትጸንሻለሽ፣ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ነው የሚለው። እንግዲህ የጴንጤዎች ኢየሱስና የተዋህዶ ኢየሱስ ይለያያል ካለን ሁለት ከድንግል ማርያም የተወለደ ኢየሱስ አለ ብለን ሌላ ክህደት ውስጥ እየገባን ነው። ሌላ ደግሞ ካየን ኢየሱስ ክርስቶስ በእኛ መጽሐፍ ላይ ተሰቅሏል፣ በቀራንዮ ላይ ደሙን አፍሶልናል፣ ስጋውን ቆርሶልናል። በጴንጤዎቹ መጽሐፍ ላይ ብናይ ተሰቅሏል፣ ደሙን አፍሷል፣ ስጋውን ቆርሶልናል። እዚህ ጋር የጴንጤዎችና የተዋህዶ የኦርቶዶክስ ኢየሱስ ይለያያል ብለን ካሰብን በቀራንዮ ላይ የተሰቀለው ሁለት ኢየሱስ አለ ብለን ሁለት አምላክ አለ ብለን እየተናገርን መሆኑን ልብ ልንል ይገባል። በሌላ በኩል ስናየው ደግሞ ሀሌሉያ ብዙ ጊዜ እንሰማለን እንግዲህ እና ይህ ሀሌሉያ የመናፍቃን ማለት እስከ ዘፈን የሚደርስ ቀልድ ራሱ ስናወጣ አይተናል። ለምሳሌ ከዩቲዩብ ላይ ጌታ ኢየሱስ ጨምዳዳው ልቤ ምናምን እያለ ብቻ ብዙ እንደዚህ አይነት ነገሮች አሉ። ሀሌሉያ የሚለው ነገር እስኪ ማን ነው ለነሱ የሰጣቸው? የነሱ እኮ ብናይ እኮ church ኣቸው እኮ 20 ዓመት ወይንም 30 ዓመት ያልሞላው church ነው የያዙት አይደለ? ነገር ግን ሀሌሉያ የሚለውን ቃል እኮ ቤተክርስቲያን ቀን በቀን የምትዘምረው በማህሌቷ የምትዘምረው ነገር እኮ ነው። አሁን ለምሳሌ ስናይ ቅዱስ ያሬድ ከበፊት ከብዙ ዓመታት በፊት እንግዲህ የመላእክት ምስጋና ከተገለጸለት በኋላ ሀሌሉያ እያለ በድጎም በምኑም አመስግኗል። ታዲያ እነዚህ ሰዎች ከቅዱስ ያሬድ በፊት ነበሩ አልነበሩ? ነገር ግን ይህንን ነገር የወሰዱት ከኛ ከቤተክርስቲያናችን ነው እንጂ ራሳቸው ፈጥረው የራሳቸው ምስጋና የሰጡት አይደለም። አሁን ስናይ መላእክት በሰማይ ኢየሱስ ክርስቶስን ሀሌሉያ ለአብ፣ ሀሌሉያ ለወልድ፣ ሀሌሉያ ለመንፈስ ቅዱስ እያሉ ቅድስት ሥላሴን ያመሰግናሉ። ሀሌሉያ ማለት ከትርጉሙ ራሱ ስናየው ቅድመ ዓለም የነበረ አሁንም ያለ ወደፊትም ዓለምን አሳልፈው የሚኖር እውነተኛ አምላክ ማለት ነው። እንግዲህ ስለ ይሄ ነገር ምስጋና ይሆናል እንደሚለውን ስናይ እናታችን ድንግል ማርያም በራእዩዋ ላይ ምን ብላለች? ሀሌሉያ ቢል ለሰው ልጅ ምስጋና ይሆንለታል ብላ ኢየሱስ ክርስቶስን በጠየቀችው ጊዜ ኢየሱስ ክርስቶስ ምንድን ነው ያላት? በጥቡ ልቦና ሆኖ ሀሌሉያ ቢል ምስጋናው እንደ መላእክት ምስጋና ይቆጠርለታል ነው የሚለው። እንግዲህ እንደምናየው ነገር ከሆነ ይህ ሀሌሉያ ማለት በጣም ትልቅ ምስጋና ስለሆነ ልናሾፍበት፣ ልንቀልድበት አይገባም። ሀሌሉያ ብለን እንግዲህ ጴንጤ ላይ መናፍቅ ላይ የምንቀልድ ከመሰለን በጣም ተሳስተናል። እየቀለድን ያለነው አምላካችን ላይ ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። Subscribe ማድረግ አትርሱ። አመሰግናለሁ።